ለአርሰናል እጅጉን ወሳኙን የመከላከል ስራ እየሰራ የሚገኘው ጋብርኤል ማጋሊሽ ነው። ይህ ተጫዋች በአርሰናል ቤት በሁሉም የውድድር ዘመን ሳይደክመው ለቡድኑ ትልቅ አስተዋጽኦ እያደረገ የሚገኝ ተጫዋችም ጭምር ነው። ጋብርኤል የተወለደው በሰሜናዊ ምዕራብ በሳምፖሎ በምትገኘው ኪፍቶባ ነው። በ14 ዓመቱ 40 ማይሎችን ተጉዞ በፍሎሪያል ፖሊስ የሚገኘው አቫናን ተቀላቀለ። በ19 ዓመቱ ወደ አውሮፓ ሊል ተጉዟል። በውሰትም ወደ ቀዝቃዛዋማ ዛግሬብ አምርቷል። ከሰሜናዊው ምስራቅ ፈረንሳዊ ወደ ሰሜናዊው ለንደን ያደረገው አጭር ጉዞም እምብዛም አስቸጋሪ እንደማይሆንበትም ታምኖ ነበር። ዲዬጎ ፈርናንዴዝ እንዲህም ብለዋል። ጋብርኤል ለመጀመሪያ ሙከራ ወደ ክለቡ ሲመጣ የአባይ የአካዳሚ ኃላፊ ነበሩ። እጅጉን ወሳኝ ነገሮች ነበሩት ይላሉ ፈርናንዴዝ። የእግር ሀገር ተጫዋችም ነው። ከእድሜው እኩዮቹ በላይ ረዥምም ነበር። ተክለ ሰውነቱም የሰጠ፣ በወቅቱም ገና አልተገራም ነበር። እሱን ማሽሞንሞን ያስፈልግ ነበር ብለዋል። ጋብርኤልም ክለቡን ለመቀላቀል አመንትቶም ነበር። የሙከራም ጊዜን ከቤቱ ወጥቶ የቆየበት የመጀመሪያ አጋጣሚ ነበር። በዚህም ምክንያት ተቸገረ። እቃውን ለመውሰድ ወደ ሳምፖሎ ሲመለስ ቤቱ መቅረት እንደሚፈልግ ለአባቱ ነገራቸው። ለልጃቸውም አንድ ማስጠንቀቂያ ሰጡት። ተመልሰህ ካልሄድክ ከእኔ ጋር ወደ ስራ ትሄዳለህ አሉት። ይህም ጊዜ በድንገት ወደ ፍሎሪያን ፖሊስ ያን ያህል መጥፎ እንዳልሆነም ተገነዘበ። ጋብርኤል አቫናን የተቀላቀለው በግራ መስመር ተከላካይነት ስፍራ እንዲጫወት ታስቦም ነው። ግዝፈቱን እና ጉልበቱን ሲመለከቱት ወዲያውኑ ወደ መሃል ተከላካይ ስፍራ ቀየሩት። እንደ አርአያ ይመለከታቸዋል የነበሩ ተጫዋቾች ሮቢኒሆ፣ ሮላንዶ፣ ሮናልዲኒሆ ነበሩ። እርሱ እንደነርሱ አይነት ተሰጥኦ ግን አልነበረውም። ስለሆነም የበለጠ ቁጥብነት የሚታይበት ሚና ላይ አተኮረ። እነርሱ ሲጫወቱ መመልከት ያስደስተኝ ነበር፣ ነገር ግን dribble ማድረግ የኔ ተሰጥኦ አይደለም ሲል ጉድለቱን አምኖ በመጀመሪያው የተጫዋችነት ዘመኑ በክህሎቱ ጎልቶ የታየበት የአእምሮ ጥንካሬ ነበር። ላዩ የተረጋጋ ቢመስልም በውስጡ ግን የሚነድ እሳት ነበር። መጀመሪያም እንደተመለከትከው የምታደንቀው አይነት ተጫዋች ነበር። ከፍ ያለ ቁርጠኝነትም ያስፈልገው ነበር በማለት ፈርናንዴዝ ያብራራሉ። የተወለደው በ1997 መጨረሾቹ ታህሳስ ወር ነበር። በእርሱም እድሜ ክልል ውስጥ ከሚገኙ ተጫዋቾች ውስጥ አንድ ዓመት ገደማ ያንስ ነበር። ትልቅ ጽናትና ቶሎ መብሰል ያስፈልገው ነበር። ለመሻሻል መታገል ነበረበት። ትኩረቱ እጅጉን ጠቅሞታል። የተረጋጋና ሰው የሚለውን የሚሰማ ልጅ ነበር። ከ20 ዓመት በታች ቡድን መጫወት ሲጀምር በክለቡም አንዳች ቦታ ነበረው። ሰዎችም እውነተኛ ተጫዋች እንደነበረ ተመልክተዋል። በብራዚል ብሔራዊ ቡድን መልማዮች አይን ውስጥ መግባት ጀመረ። በኋላም ከ20 ዓመት በታች ቡድን ተጠራ። የብሔራዊ ቡድን ሰዎች የማረካቸው ምን እንደሆነ መገመት ቀላል ነው። በግራ በኩል የሚሰለፈው የመሃል ተከላካይ ሁልጊዜም ተፈላጊዎች ናቸው። በብዙሃን አይኖችም በዛ ላይ ቁመቱ ረዥም መሆኑ ሲታከልበትም ተስፋ እንዲጥሉበት አደረጋቸው። ጋብርኤል ግን በዛ ላይ ቁመቱ ረዥም መሆኑ ተስፋ እንዲጥሉበት አደረጋቸው። በ2016 አባይን ወደ ላይኛው ያደገበት ዘመን ጋብርኤል የቡድኑ የመጀመሪያ ተሰላፊ አልነበረም። የስኳዱ አባል ሆኖ የራሱን አስተዋጽኦ ማበርከቱን ባይካድም ከብራዚል ከ20 ዓመት በታች ቡድን ውስጥ ያደረጋቸው እንቅስቃሴዎች ግን የሀገር ውስጥና የአውሮፓ መልማዮች ትኩረት ሳበ። ጋብርኤል በብራዚል አባል ተጫዋችነት ሳለ መለስ ብሎ ላስታወሰ መገረሙ አይቀርም። በጣም የሚወደውንም ሰው በሞት ያጣበት አጋጣሚ ነበር። የቀድሞ ጓደኛው ነበር። ልክ እንደ ወንድሙም አብሮ ያደገ ነበር ይላል የቀድሞ የአሁኑ የአባይ እግር ኳስ ዳይሬክተር ማርኪኒዮስ። ከጨዋታውም በመጀመሪያ በፊት ለመሳተፍ ዝግጁ መሆኑን ጠየኩት። በምን አይነት ስሜት ውስጥ እያሳለፈው መሆኑንም እንዳለ አልዳገተንም ነበር። እርሱ ግን ግድ የለም ደህና ነኝ፣ ጓደኛዬ ቢኖር የሚፈልገው ይህንን ነበር። ስጫወት እኔን በቴሌቪዥን መመልከት ይወድ ነበር። ዛሬ እላይ ሆኖ ይመለከተኛል አለ። አባይም 2-0 አሸነፈ። ጋብርኤልም ከማዕዘን የተሻገረችውን ኳስ አስቆጠረ። ስሜቱንም በሆነ መንገድ ጓደኛውን በመዘከር ደስታውን ገለጸ። በ2019 በሊል ያበረከተው በተከላካይነት ድንቅ የሚባል የውድድር ዘመን ይህን የተመለከተው ዝነኛው የፈረንሳይ ጋዜጣ ሌኪፕ ብራዚላዊው ግድግዳ ብሎታል። በመያዣም በ2019 ፒኤስጂ ሁለተኛ ደረጃ ላይ ከተቀመጠው ሊል ጋር ተጉዞ ባደረገው ጨዋታ አንድ ነጥብ ማግኘት ሻምፒዮን ያደርገው ነበር። በጨዋታውም ሊል 5-1 አሸነፈ። ለጋብርኤል ያ ቀን የተለየ ዋጋ የሚሰጠው ሌላ ዕለት ነበር። 71ኛው ደቂቃ ላይም አራተኛውን ግብ ኳስ በግንባሩ አስቆጠረ።
የፈረንሳይ የመጀመሪያውን ግቡ ነበረች። በፍላሚንጎ እና በፓልሜሪያንስ እና በርካታ የጀርመን ክለቦች በሱ ላይ ፍላጎት አሳይተው ነበር። የፈረንሳይ ክለብ ሊል ግን ጥያቄውን ገፍቶ አስፈረመው። ጋብርኤል በአባይ ወጣት ቡድኖች ባደረገው እንቅስቃሴ የተማረኩት የሊል የ sporting director ሉዊስ ካምፖስ ተከላካዩንም ማስፈረማቸውን አይዘነጋም ነበር። በሊልም ድንቅ የሚባል የውድድር ዘመንን ካሳለፈ በኋላ ወደ ሰሜን ለንደን ክለብ የሆነ ወደ አርሰናል አመርቷል። ሚኬል አርቴታም ለተፍረከረከው አርሰናል የተከላካይ መስመር መፍትሄ ማግኘቱን በወቅቱም ተገለጸ። የፈታኙ የእግር ኳስ ተጫዋችነት ዘመኑን ምርጥ ጊዜ እንደሆነም ታምኗል። ጋብርኤል ጉዳት ላይ ጊዜ ራሱን ሁል ጊዜም ለቡድኑ ለመጫወት ምኞቱን የሚያልም ነው። በአርሰናል ቤትም ወሳኝ ተጫዋች እየሆነ ያለ ድንቅ ተጫዋች ነው። ገብርኤል ማጋሌሽ ሚናም ለአርሰናል ትልቅ የሚባል ሚና እንዳለው ይመሰክርለታል። አርሰናሎችም ዋንጫውን ለማሳካት የመጨረሻው ምዕራፍ ላይ ስለሚገኙ የገብርኤል ማጋሌሽ መኖር ለዋንጫው ተፎካካሪነት ያስፈልጋቸዋል። ይህ ብራዚላዊው የገብርኤል ማጋሌሽ የተነሳበት የእግር ኳስ ታሪክ ነው።